ሰላም ጤና ይስጥልኝ። የተከበራችሁ ውድ የኦርቢት ሚዲያ አውትሌት አድማጭ ተመልካቾቻችን፣ ዛሬ በልዩ ዝግጅታችን እንግዲህ አንድ እንግዳ ይዘን ቀርበናል። ያው እንግዳችን ከዚህ ቀደም በሚዲያችን በደንብ የምታውቋቸው ናቸው። አቶ ባንዲራ በላቸው ይባላሉ። የቁጫ ሕዝብ ዲሞክራሲያዊ ፓርቲ የፖለቲካ ድርጅት ጽሕፈት ቤት ኃላፊ ናቸው። ከእሳቸው ጋር ቆይታ ይኖረናል በዛሬው ኦርቢት ልዩ ዝግጅታችን። ከእሳቸው ጋርም እንግዲህ ቆይታ የምናደርግበት ዋናውና አበይት ርዕሰ ጉዳያችን የሚሆነው በደቡብ ኢትዮጵያ ክልል በቁጫ ማህበረሰብ እና እንዲሁም በቁጫ ሕዝብ ዲሞክራሲያዊ ፓርቲ አመራሮች እንዲሁም አባላትና ደጋፊዎች ላይ በብልጽግና ወይም ደግሞ በክልሉ ባሉ መንግስታዊ መዋቅሮች እና የጸጥታ ኃይሎች የተለያዩ የመብት ረገጣዎች እና የሰብአዊ መብት ጥሰቶች መፈጸማቸውን ተከትሎ ከዚህ ቀደምም እንግዲህ በሚዲያችን ቀርቦ ማብራሪያና ሀሳባቸውን መስጠታቸው ይታወቃል። ነገር ግን ይሄ የሰብአዊ መብት ጥሰትና ረገጣ አሁንም ተጠናክሮ መቀጠሉንና ከዛም ባለፈ እንግዲህ በተጨባጭ ምን እየተደረገ ነው፣ እየተከናወነ ነው የሚለውን ጉዳይ እኔ ከምነግራችሁ እሳቸው በዝርዝር ያለውን ነገር የሚያቀርቡ ይሆናል። ከዛም በተጨማሪ እንግዲህ ያው በቁጫ ማህበረሰብ እንግዲህ በርካቶቻችሁ ቋንቋውን መረዳት የማትችሉ በርካታ መረጃዎችን ስላደረሱን እነዛ መረጃዎች ላይ ሀሳብ አስተያየታቸውን ይሰጣሉ። እንዲሁም እንግዲህ ለተለያዩ የዓለም አቀፍ ማህበረሰብ እንዲሁም ለኢትዮጵያ ሰብአዊ መብት ተሟጋቾች ጥሪ ያቀረቡበት ሁኔታ ነው ያለው። ከዚህ ጋር ተያይዞም እንግዲህ ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን በመስጠት ከኛ ጋር እንድትሆኑ እያልን ምናልባትም ጥያቄዎች፣ ሌሎች ነገርም ካላችሁ በተለያዩ ሀሳብ መስጫ ሳጥኖቻችን ልታደርሱን ትችላላችሁ። ለአቶ ባንዲራም መድረስ ወይም ደግሞ የሚቀርብ ጥያቄም ካለ ማለት ነው። ስለዚህ እንግዲህ አቶ ባንዲራ እንኳን በድጋሚ ወደ ሚዲያችን መጡ ለማለት እወዳለሁ።
እንኳን ደህና ቆየ ወንዴ።
እሺ፣ እንግዲህ በተለያየ ማህበራዊ ሚዲያ የተለያዩ ኢሰብአዊ ጥሰቶች፣ አፈናዎች፣ የመብት ረገጣዎች በክልሉ እንዲሁም በተለይም ደግሞ በቁጫ ማህበረሰብ ህዝብ ላይ ከፍተኛ የሆነ ጫና እየደረሰ ነው ያለው። ይሄም እንግዲህ በተለያዩ የማህበራዊ ሚዲያዎች ተሰራጭተው ያንንም አስመልክተው ባለፈውም በነበሩት ቆይታ ላይ ማብራሪያ የሰጡበት ሁኔታ ነው የነበረው እና አሁንም ይሄ ነገር እንግዲህ እንዳልቆመና ይልቁንም ተጠናክሮ እንደቀጠለ ከዛም ባሻገር እንግዲህ አባላቶቻችሁ ላይ እና ደጋፊዎቻችሁ ላይ ጭምር ሕፃን፣ አዋቂ፣ አባቶች፣ እናቶችን ጭምር ሳይቀር እንግዲህ በርካታ ያው በቪዲዮም ጭምር የተደገፉ መረጃና ማስረጃዎች አሉ። እሱንም አያይዘን እናቀርባለን። ነገር ግን ከዛ በፊት አሁን በትክክል እየሆነ ያለው ነገር ምንድን ነው? የዚህ ችግርስ ምክንያቱ ምንድን ነው? ያው በተለያየ ማህበራዊ ሚዲያ የሚገለጽ እንግዲህ እኛም ቀደም ብለን በደረሰን መሰረት አጋርተነዋል። ነገር ግን ይሄ ጉዳይ አሁን እየተለመደ መጣ፣ በዝምታ እንዲህ እየታየ የሚሄድ ከሆነ ይሄ አይነት ጉዳይ እንግዲህ እየተለመደ የሚሄድ ነው የሚሆነው። እንደ ዘልማዳ የተዕለት ተዕለት በቃ እንደ ቋሚ የኑሯችን አካል የሆነ ነው የመብት ጥሰት የመብት ረገጣ እየሆነ መጥቷል። ነገር ግን ደግሞ በርካቶች አሁን የተለያየ ቦታ ሲፈጸም ያለው የማህበራዊ ሚዲያ ድምፅ ተጽዕኖ እንደዚህ አይነት ጥሰቶች ሲፈጸሙና በእንደዚህ አይነት አካባቢዎች እና የተለያዩ አካባቢ ማህበረሰብ ክፍሎች የሚፈጸሙ ደግሞ ያለው ተደማጭነትም ጋር አያይዞ ወደ ኋላ ላይ የሚያነሱት ይሆናል። ነገር ግን አሁን በተጨባጭ ካለው ነገር ምንድን ነው ያለው የሚለውን አንስተን ወይስ።
እሺ፣ አመሰግናለሁ። ሚዲያችሁ ለግፉዓን ድምፅ በመሆን ይህንን እድል ሳይሰላቸን የቁጫ ህዝብ ጉዳይ እንዲሁም የተበዳዮች ጉዳይ፣ የሰብአዊ መብት ጉዳይ፣ የዲሞክራሲ ጉዳይ፣ የፍትህ ጉዳይ፣ የኢትዮጵያ ህዝብ ጉዳይ የእናንተ ጉዳይ አድርጋችሁ ለዓለም ማህበረሰብ በኢትዮጵያ ደረጃ በአካባቢያችን እንዲሁም በፓርቲያችን አባላትና ዜጎች ላይ በአጠቃላይ በሰው ልጅ ፍጡር ላይ የሚፈጸመውን በደል ለዓለም ማህበረሰብ በማብቃት፣ ለመንግስት በማብቃት መፍትሄና ማስተካከያ እርምጃ በማፈላለግ ረገድ ሚናችሁ በጣም እጅግ ታላቅ ነው። ለዚሁ በቅድሚያ አመሰግናለሁ። እንግዲህ በቁጫ ምርጫ ክልል፣ በደቡብ ኢትዮጵያ ክልል በጋሞ ባለስልጣናት ወይም በጋሞ ብሔር ፖለቲካ ኃይሎች በቁጫ ብሔር ተወላጆች ላይ፣ በፓርቲያችን አባላት ላይ፣ ደጋፊዎቻችን ላይ ላለፉት 3 ዓመታት ገደማ በምርጫ ክልሉ የእኛ ፓርቲ ምርጫውን ካሸነፈበት ማግስት ጀምሮ እጅግ ዘግናኝ ሰብአዊ መብት ጥሰቶች፣ አካላዊ ድብደባ፣ ከስራ ማፈናቀል፣ ብዙ ብዙ በደሎች ሲፈጸሙ ኖሯል። እኛም ይህንን ያው ለመንግስት፣ ለሚዲያ አካላት እንደውም ጉዳዩ በቀጥታ ለሚመለከታቸው ዲሞክራሲ ሰብአዊ ተቋማት አቤቱታ እያቀረብን የቆየንበት አግባብ አለ። ይሄ አቤቱታ እንግዲህ በትክክል ደግሞ መሬት ላይ የተተገበረ እና በሰው ሕይወት ላይ እንኳን ሊደርስ ቀርቶ ሊታሰብ የማይገቡ ጥቃቶች ሁሉ የተፈጸሙ መሆኑን ሰሞኑን እየወጡ ያሉ የቪዲዮ መረጃዎች ያመላክታሉ። ያንን ለማህበራዊ ሚዲያ ስርጭት እንደውም ለሀገሪቱ ገጽታና ለግለሰቦች ደህንነትና ለህዝብ ሞራል ሲባል ደግሞ በእኛ ደረጃ የያዝናቸው በጣም ዘግናኝ ሰብአዊ መብት ጥቃት መረጃዎች እጃችን ላይ አሉ። አሁን በማህበራዊ ሚዲያ የወጡ ነገሮች ያው ህዝቡ ግንዛቤ መውሰድ ይችላል። መንግስት በሰብአዊ መብት እና በዲሞክራሲያዊ መብት የሚሰሩ ተቋማት ለዚህ ህዝብ መፍትሄ ሊፈልጉ ይችላሉ ይሄን አይተው ብለን ያሰብናቸው መረጃዎች ናቸው እየወጡት ያሉት። እና ከደረሰው በደል ሰብአዊ ዲሞክራሲና ህገ መንግስታዊ መብት ጥሰት አንጻር አሁን ማህበራዊ ሚዲያ ላይ የወጡ ጥቂቶቹ እንደሆኑ ነው። እንግዲህ ይሄ ለምን ይፈጸማል ለሚባለው እንግዲህ የቁጫ ማህበረሰብ ከ1987 ጀምሮ ቋንቋውን ባህሉን ለማሳደግ፣ የራሱን ታሪክ ለማበለጸግ፣ በማንነቱ ለመታወቅ ሰላማዊ ህዝባዊ ትግል ሲያካሂድ የኖረ ማህበረሰብ ነው። ከባህሉ፣ ከታሪኩ፣ ከማንነቱ ተጨፍልቀው በሌላው ብሔር ማንነት እንዲታወቅ፣ እንዲወከል ከህዝቡ ፍላጎት ውጪ በፖለቲካ ጫና የተፈጸመ በደል ነበረው። ይሄ በደል በህግ አግባብ እንዲታረም የአካባቢ ተወላጆች፣ ምሁራን፣ ማህበረሰቡ ሁሉ የቁጫ ብሔረሰብ ማንነት እውቅና ጥያቄና የራስ አስተዳደር ህጋዊ ጥያቄ ለመንግስት ካቀረበ አመታት ተቆጥሯል። ይሄን መብት አስጠብቃለሁ ብለው በህግ አግባብ ሲከታተል የኖረ ማህበረሰብ ከማንነቱ ውጪ በሌላ ተጨፍልቀ ኑር የሚሉ አካላት የሚፈጽሙት በደል ስለሆነ በደሉ የሚያያዘው ከማንነት፣ ከራስ አስተዳደር፣ ህገ መንግስታዊና ዲሞክራሲያዊ ተፈጥሯዊ መብት ጥያቄዎች ጋር በሚያያዝ ነው ይሄ በደል የሚፈጸመው። ሌላው ከምርጫ 2013 ወዲህ ጀምሮ በምርጫ ክልሉ ፓርቲያችን ነው ምርጫውን ያሸነፈው። ከዚህ ማግስት ጀምሮ ደግሞ በምርጫ የተሸነፉ አካላት አኩርፈው ህዝብ ላይ የበቀል ዓመታት ገደማ ሲወስዱት ነው የኖሩት። ዛሬም በዛው አግባብ በቀጠለበት ሂደት ነው ያለው። እነዚህ አካላት የቁጫ ማህበረሰብ በታሪኩ፣ በማንነቱ፣ በመልክዓ ምድሩ፣ በስነ ልቦናው ቁጫ ሆኖ የኖረው ህዝብ በእነሱ ጊዜ ደግሞ ሌላ ሆኖ እንዲኖር እንዲቀጥል ስለሚፈልጉ ያ ከማንነት፣ ከብሔርና ከፖለቲካ አቋም እሳቤ ጋር ተያይዞ የሚፈጸም ጭቆና፣ የፖለቲካ ጭቆና ነው። ሌላው አጠቃላይ የብሔሩ አባላት እንዲሁም ማህበረሰቡ የራሱ ነው የሚሏቸው ታሪኮች ከገሃዱ ዓለም እንዲወገድ ይሰራል። ይሄን አንዱ የጥቃቱ አካል ነው። በተቃራኒው ደግሞ ለአካባቢው እንግዳ የሆነ ባህል እዛ የባህል ወረራ፣ የታሪክ ወረራ፣ የማንነት ወረራ ስለሚፈጸም ይህንን በማድረግ ህዝብን ከፓርቲው ማህበራዊ እንቅስቃሴውን፣ የኢኮኖሚ፣ የፖለቲካ ጥቅሙን በመንፈግ ህዝቡን በኃይል ሌላ ብሔር የማድረግ ዓላማ ለመፈጸም የሚፈጸም ነው። በእነዚህ ምክንያቶች ነው እንግዲህ በንጹሃን ዜጎቻችን ላይ በፖለቲካ አመለካከት፣ በብሔር ማንነት ነን ብለው የሚያምኑትን የፖለቲካ እሳቤያቸውን በሰላማዊ መንገድ ለማስፈጸም በተደራጀ በግልጽ ሁኔታ በየመድረኩ ሀሳብ ይዞ የቀረቡት ዜጎቻችን ላይ ነው ይሄ በደል የሚፈጸመው እና የበደሉ አስከፊነት በተለያየ ሁኔታ የሀገሪቱ ፖለቲካ የጸጥታ ሁኔታ ወደ ሰሜኑ ጦርነት ጋር በተያያዘ አጠቃላይ ሚዲያዎች ጩኸቱ ሁሉ የሰሞኑ ጉዳይ የሰሜኑ ሀገራችን ክፍል ጉዳይ ሆኖ በመሰንበቱ ይሄ በቁጫ ህዝብ ላይ ሲፈጸም የነበረውን በደል የጮኸለት ሚዲያ አልነበረም ወይ ሚዲያ ላይ የሚያጯጩህ በመንግስት ደረጃ ያለ ኃይል ካለመኖሩ ጋር ተያይዞ ተዳፍኖ ዛሬም ከህዝብና ከዓለም ማህበረሰብ ተደብቆ በቁጫ ብሔረሰብ ተወላጆች ላይ፣ በፓርቲያችን አባላትና አመራሮች ላይ እንዲሁም ደጋፊዎች ላይ የተፈጸመውን ሰብአዊ፣ ዴሞክራሲያዊና ህገ መንግስታዊ መብት ጥሰትን ነው ወደዚህ ወደ ማህበራዊ ሚዲያ መጥተው ዛሬ ላይ የዓለም ማህበረሰብ እየተመለከተ ሚዲያዎች እየተቀባበሉት ያሉት ጉዳይ። ላለፉት 3 ዓመታት ብልጽግና ፓርቲን አልመረጣችሁም፣ ተቃውሟችሁታል እና ብልጽግና ያቀረባቸውን እጩዎች አልመረጧቸውም፣ አሁን በኃይል ደግሞ ወደ ብልጽግና ፓርቲ አባል ሆናችሁ ቀጥሉ በሚል በእኛ አባላት ላይ በፖለቲካ አመለካከትና በብሔር ልዩነት የሚፈጸም በደል ነው።
በጣም እንግዲህ የዚህ ይሰማል አይደል? የዚህ እንግዲህ ጥቃት ወይም ደግሞ የሰብአዊ የመብት ረገጣው ረጅም ጊዜያትና ዓመታትን አስቆጥሯል። እንግዲህ በዚህ ክልል ውስጥ ያው ከክልሉ ማወቃቀር ስንነሳ እንግዲህ ህዝቡ በጠየቀው እና በፍላጎቱ መሰረት የተዋቀረበት የለም። ያው መንግስትም ይሄን የመመለስ ሂደቱ ወይም ደግሞ ያለው ልምድ ያው የሚታወቅ ነው። ነገር ግን እሱ በሌላ ርዕሰ ጉዳይ የምናነሳው ነው። ዞሮ ዞሮ ግን ይህን ጥያቄ አሁንም በኃይል የማፈን ሂደቱ አጠናክሮ ቀጥሏል። ነገር ግን ያው ከአለባችሁ ኃላፊነት ከህዝብ ሞራል ከመጠበቅ የሰዎችንም ስብዕና እና personality ጋር በተያያዘ ሌሎች አሰቃቂ የሆኑትን መረጃዎች፣ ማስረጃዎች በማህበራዊ ሚዲያ አለማጋራቱ አንድ ነገር ሆኖ፣ ነገር ግን እነዚህም መረጃዎች አደራጅታችሁ ለእነዚህ ለዓለም አቀፍ የማህበረሰብ ሊሆን ይችላል የሰብአዊ መብት ተሟጋች ያደረሳችሁበት ሁኔታ አለ?
እሱም በሚመለከት እንግዲህ እኛ ከምርጫ ማግስትም ጀምሮ አስቀድሞ ባለው ጊዜም በእኛ አባላት ላይ የሚፈጸሙ በደሎች በአቤቱታ መልክ ለሚመለከታቸው አካላት ሁሉ በተገቢ ሁኔታ እያቀረብን መጥተናል። ይሄኛው የቪዲዮ መረጃ ከደረሰበት ጊዜም ጀምሮ ቀጥታ official በሆነ ሁኔታ በፖለቲካ አመለካከት፣ በብሔር ማንነት ልዩነት የሚፈጸሙ ጥቃቶችን በሚመለከት እኛ ህጋዊ ፓርቲ ስለሆንን ፓርቲዎችን ለሚያስተዳድረው የኢትዮጵያ ብሔራዊ ምርጫ ቦርድ ከቁዴፓ አባልነት ውጡ፣ ወደ ብልጽግና ፓርቲ ተቀላቀሉ፣ ቁዴፓን መምረጣችሁ ኃጢአት ነው፣ ይቅርታ ጠይቁ ተብለው ህዝብ ላይ ያ በደል የሚፈጸመውን በመረጃ ይህንን አሁን ለሚዲያ የበቁ መረጃዎችን አቅርበንላቸዋል ለኢትዮጵያ ብሔራዊ ምርጫ ቦርድ። የኢትዮጵያ ብሔራዊ ምርጫ ቦርድም እስከ ቁጫ ምርጫ ክልል ወርዶ ያጣራቸው እና እንዲስተካከሉ ለመንግስት ግብረ መልስ የሰጠባቸው ጉዳዮች ናቸው። በሌላ መንገድ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን፣ ኢሰመኮ እና የተለያዩ ተቋማትም ይህንን በደል አጣርተው በተለያየ ጊዜ ለመንግስት ያቀረቡት የመፍትሄ አቅጣጫዎች፣ ሪፖርቶች በእኛ ህዝብ ላይ የሚፈጸሙ ነገሮችን ያመላክታሉ። ይሄ እኛ ካቀረብናቸው መረጃዎች የተገኙ ነገሮች ናቸው። እነዚህን ደግሞ አስከፊው የሆኑ ቪዲዮ መረጃዎችን ለዓለም አቀፍ ማህበረሰብ ወይም በሰብአዊ መብት ለሚሰሩ ለዓለም ተቋማት አላደረስናቸው። ምክንያቱም የውስጥ ጉዳዮች ስለሆኑ፣ እንዲሁም ተቋማቱ ይህንን በቀጥታ ጉዳዩ የሚመለከታቸው የኢትዮጵያ ተቋማትና መንግስት ይፈታል የሚል እምነትም ስለነበረ እነዚህ መረጃዎች ለመንግስትና ለሚመለከታቸው ተቋማት ቀጥታ ያደረስናቸው መረጃዎች ናቸው። በእነዚህ ተቋማት የምንጠብቀው መልስ በህግ አግባብ ደግሞ መልስ መሰጠት ከሚገባው ጊዜ በላይ በመውሰዱ እና አሁንም ደግሞ ይሄ ነገር ተጠናክሮ በመቀጠሉ ይሄ መረጃ አሁን ሰሞኑን ሊወጣ የቻለው ይሄንን ድርጊት ከሚፈጽሙ ኃይሎች እርስ በርስ ባለመግባባት ይሄን ይሄን አንተ ፈጽመሃል ይሄን በሚል ይሄንን መረጃ አውጥቶ የሰጡበትና በአንዳንድ ማህበራዊ ሚዲያዎችም ይህንን ድርጊት ከፈጸሙ ሰዎች የተወሰኑ አካላት ያው ደህንነታቸው እንዲጠበቅ ነው፣ ከሚፈጸመው በደል አስከፊነት አንጻር ከታሪክ ተጠያቂነትም ለመትረፍ ሲሉ አሳልፎ የሰጡበት ሁኔታ ስላለ እኛ ከኛ በኩል እኛን የደረሱ መረጃዎችን ይዘን ይህንን መፍታት ይችላሉ ብለን ላመንናቸው ወይም በህግ አግባብ የመፍታት ስልጣን ለተሰጡ ተቋማት ብቻ በአካል በተለያየ መልክ ይህንን መረጃ በቪዲዮ ዛሬ የሚታየውን መረጃ አድርሰናል። ነገር ግን ከተቋማቱ ተገቢ መልስ አልተሰጠም። ከአንዳንድ ተቋማት ጋር ግን በሂደቱ እየተነጋገርን ያለንበት ሁኔታ ቢኖርም እንኳን በህዝብ ላይ የሚፈጸመው በደል በአስከፊነቱ ስለቀጠለ አሁን በዚህ አግባብ የዓለም ማህበረሰብ፣ የኢትዮጵያ መንግስትም፣ ጉዳዩ የሚመለከታቸው ተቋማትም ትኩረት ሰጥተው ችግሩን እንዲፈቱ አጠቃላይ የኢትዮጵያ ህዝብ፣ ዓለም አቀፍ ማህበረሰብ ከቁጫ ህዝብ ጎን እንዲቆም ፓርቲያችን አስቦ ያቀረበው መረጃዎች ናቸው። በዋናነት ግን ያው በቁጫ ላይ የሚፈጸሙ በደሎች በሶስት መሰረታዊ ጉዳዮች ነው የሚፈጸመው። አንደኛው የቁጫ ህዝብ ማንነትና የራስ አስተዳደር ጥያቄን ለማዳፈን፣ ሁለተኛ የቁጫን ባህል፣ ቋንቋ፣ ታሪክ፣ ስነ ልቦናና መልክዓ ምድሩ ተፈጥሯዊ ሀብቶቹን የመቀራመት ዓላማ ያለው ኃይል የግዛት ማስፋት አመለካከት ወይም እሳቤ ለመፈጸም የሚደረግ ነው። ሶስተኛ የቁጫ ህዝብ ወካይ እንዳይኖረው ለማድረግ በየትኛውም መንግስታት ደረጃ የመንግስት መዋቅሩ ከብሔሩ ወይም ለብሔሩ መብት የሚቆረቆር አካል እንዳይኖር ወይም በህጋዊ ተቋምም የማህበረሰቡ ጉዳይ የሚገደውን ኃይል የማጥፋት እርምጃ ነው እየተፈጸመ ያለው። ከምርጫ 2013 ጋርም ተያይዞ በምርጫው አልተመረጥንም በሚል በማኩረፍ የሚፈጸም ነገር ነው። ሌላው ያው ከዚህ ከክልል አደረጃጀት ጋርም ተያይዞ በየብሔር ክልል የጠየቁ ወይም በኃይል የቁጫን ቆዳ ስፋትን ውጦ ይዘው በራሳቸው ክልል ለመሆን ፈልጎ ጥያቄ ያቀረቡት አካላት የክልል ጥያቄያችንንም የቁጫ ማህበረሰብ አልደገፈም የሚል ቅሬታም አላቸው። በእንደዚህ ምክንያቶች ህዝቡን የመበቀል፣ ከአካባቢው የማሳደድ አይነት እርምጃዎች የቀጠሉበት አግባብ ነው ያለው።
መልካም አቶ ባንዲራ፣ እንግዲህ ቀደም ብዬ ያነሳሁት ጥያቄ ያው እነዚህ የኢትዮጵያ ውስጥ ያሉ የሰብአዊ መብት ተሟጋች እና የሲቪል ድርጅቶችም እንደዚሁ የመዘጋት ሰለባ እየደረሰባቸው ስለሆነ ከነሱም ባሻገር በእርግጥ እናንተ የሄዳችሁበት ርቀት እጅግ ጥሩ ነው። እንደ አጠቃላይ ግን ያው በሀገሪቱ ውስጥ ያለው የሲቪል ተቋማት ወይም የዲሞክራሲያዊ ተቋማት የሆኑት ወይም ገለልተኛ ናቸው ተብሎ የሚታሰቡ አካላት ያሉበት ደረጃ እና ያሉበት ወቅታዊ ሁኔታ ያው በግልጽ እና በቅርበት ስለሚያውቁት ነው ብዬ ነው ያንን ጥያቄ ያነሳሁት። እና ሀገር ውስጥ ካሉት ባሻገር የተለያዩ ዓለም አቀፍ ማህበረሰብ እንዲያውቀው ቢደረግ የሚለውን ነው። ነገር ግን ያው እናንተም የሄዳችሁበት ሰፊ ርቀት ያለበት ሁኔታ ነው እስካሁን ያለው ሂደት የሚያረጋግጠው። እና አሁን እንግዲህ ምናልባት ሰሞኑን እየተከናወነ ያለው በእርግጥ እንግዲህ በዚህ ማህበረሰብ ላይ ረዘም ላሉ ጊዜ እንግዲህ ከማንነትና ከራስን የማስተዳደር ጥያቄ ጋር ተያይዞ ያሉትን ጥያቄዎች እንግዲህ ዲሞክራሲያዊና ሰላማዊ የሆኑ ጥያቄዎችን በመጠየቅ ብቻ እና ህዝቡ ዲሞክራሲያዊና ሰብአዊ መብቱን ተጠቅሞ መብቴን ያስጠብቅልኛል፣ ጥቅሜን ያረጋግጥልኛል ያለውን አካል በመምረጡ እና ውሳኔውን እንግዲህ በመወሰኑ፣ የራሱን ውሳኔ በመወሰኑ እየተፈጸሙበት ያሉ፣ ከዛም ባሻገር ማንነቱ ላይ፣ ባህሉ ላይ የተፈጥሮ ሀብቶቹን ከመቀራመት ባህሉ እንዳይወጣ፣ ጎልቶ እንዳይወጣ ወይም ደግሞ ባህሉን እንዳያስተዋውቅ የማድረግ የተለያዩ አይነት አፈናዎች እየተደረጉ ነው ያሉት። አሁን ደግሞ በግልጽ በአደባባይ ህዝብ ፊት እንግዲህ በፖለቲካ ማንነታቸውን እንደ እምነት እንግዲህ ቀይሩ፣ ቁዴፓን ከድታችሁ ወደ ብልጽግና ማስማል ጭምር እንግዲህ ባለፈው መሬት ላይ አባቶችን፣ እናት፣ ህጻናት፣ ወጣትን ሳይቀር መሬት ላይ እያንከባለሉ አስረው ደብድበው ምን ካረጉ በኋላ ደግሞ አሁን ደግሞ መልሰው እንግዲህ ያን አይነት ግፍ ከፈጸሙ በኋላ ሰዎቹን እንግዲህ ሳያምኑበት አስገድደው አመለካከታቸውን፣ ሀሳባቸውን የማስቀየር፣ አቋማቸውን የማስለወጥ፣ የማስማል፣ ህዝብ ፊት የክብረ ነክ በሆነ ወይም ደግሞ ሞራልን፣ ስነ ልቦናን ቅድም እርስዎ እንደጠቀሱት የማህበረሰቡን ስነ ልቦና በሞራልም በስነ ልቦናም ለማድቀቅ እየተደረገ ያለውን ሁኔታ ተመልክተናል። እንግዲህ እናንተም ሌሎችም ካደረሱን እኛም እንግዲህ አስከፊ ከሆኑት እና ዘግናኝ ከሆኑት ሌሎች እርስዎም የጠቀሱት ወይም ደግሞ በሚስጥር እንዲያዝም በእናንተ በኩል የተደረገውም ሌሎችም ከዛ አንጻር፣ ነገር ግን አሁን በግልጽ የሚታዩትን እነሱን በማንሳት በርካታው ማህበረሰብ ምናልባት ሁኔታውን ምስሉን ወይም ደግሞ በማየት ሊረዳው ይችላል። ነገር ግን በትክክል ምንድን ነው እየተፈጸመ ያለው እኛ ሀገር ውስጥ በ21ኛው ክፍለ ዘመን የሚለውን እንዲረዳ እና አሁንም የክልሉ ማህበረሰብ ወይም ደግሞ የቁጫ ማህበረሰብ ላይም እየተፈጸመ ያለው እንዲሁም በክልሉ በዚህ በደቡብ ክልል ተብሎ እንደ አጠቃላይ ክልሉም ያለ ህዝቡ ፍላጎት እና ጥያቄ የተካለለው ክልል ውስጥ እየተፈጸመ ያለው ስርዓት አልበኝነት፣ ኢሰብአዊ የአፈና የመብት ረገጣን በሚያሳይ መልኩ ምንድን ነው በትክክል የሚለውን ምናልባት ለአድማጭ ተመልካቾቻችን የተረጉሙ ቢያስረዱ የሚልና ቪዲዮዋን ምናልባት ለአድማጭ ተመልካቾቻችን እናጋራትና።
Akka ግማሽ wona hanoro wona mule caaqqiyo bayriyo hanoro hanoro didi hanni baynna ayba palaba hanikko ay wode xalahe gidanne Xoossi eriyatte nu eriyoni qasse yeddane hanida gidikko ማላው እኮ ለጋሞ እምነት ነው፣ ባህል ነው፣ እምነት ነው። አባታችን የኖርበት ነው። አይለቅም። ጎሚ አለ። ጎሚ ሄዶ ደግሞ በራሱ ጊዜ ደሰና እንትና Xoossi woga besso. Hanno ta ammaniyoorippe hara ha pootuwan ta de'ikke ga. Xoossi markka. Biittaa oykkaane.
እስቲ እንግዲህ ያው በአማርኛም የቀላቀሉ ነው እንግዲህ የተናገሩት። ምንድን ነው እዚህ ጋር በትክክል እየሆነ እየተፈጸመ ያለው ምንድን ነው የተደረገው?
አዎ፣ አንደኛ ሶስት ነገር ነው እዚህ ላይ ቪዲዮ ላይ የተፈጸሙ ነገሮች። አንደኛ ይህ አሁን ማይክ የያዙ ግለሰብ የሚያስፈጽሙትን ነገር የቁጫ ህዝብ በባህል ደረጃ አያውቀውም። ይሄ የጋሞ ባህል ነው፣ የጋሞን ባህል ተቀበል እና በጋሞ ባህል መሰረት የቁዴፓ አባል አልሆንኩም አልመረጥኩም ብለህ ማል፣ ከእንግዲህም ከነሱ ጋር አልቀጥልም ብለህ አረጋግጥልን እየተባለ ነው ያለው። ሌላው ከዚህ በፊት የማንነት ጥያቄ ስታራምድ ነበር፣ የማንነት ጥያቄን ጠይቀሃል። አሁን ከእንግዲህ አላደርግም፣ ማንነትን ካድ፣ ፓርቲን የመረጥክበትን ፓርቲ አልመረጥኩም ብለህ እዚህ ማል፣ ከእንግዲህም ደግሞ ከነሱ ጋር አልቀጥልም ብለህ አረጋግጥልኝ በሚል የሚፈጸም ነው። እኒህ ግለሰብ አሁን ሰሞኑን እዚህ ተሸልሟል ከሚባሉ ጋሞ ሀገር ሽማግሌዎች አንዱ እንደሆነ ነው በቅርበት የማውቀው። ይሄ አሁን አንደኛ የባህል ወረራም ነው። የቁጫ ህዝብ እንደዚህ አይነት ነገር አያውቅም። ይሄ ደግሞ የፖለቲካ አቋምና አመለካከትን የብሔር ማንነትን በኃይልና በኃይል ወረራ ማስቀየር ነው እየተደረገ ያለው እና ከባህል አንጻርም የባህል ወረራ ነው። ሁለተኛም ደግሞ የፖለቲካ አቋምን እንዲቀይር ማስገደድ ነው። ሶስተኛ ተፈጥሯዊ የሆነው ማንነቱንም እንዲክድ ይሄ የጋሞ ባህል ነው የሚል ነገር ባህልንም እዛ የማስረጽ እና የቁጫን ባህል የማዳከምና የመወረር ሁኔታ ነው የሚያረጋግጠው ይሄኛው ቪዲዮ ክፍል።
በጣም ጥሩ። እንግዲህ እኔም ስመለከተው ይሄ የጋሞ ባህል ነው። ያው ቁጫ የራሱ የሆነ ጥያቄ፣ የራሱ የሆነ ባህል፣ የራሱ የሆነ እሴት አለው። ይሄ የጋሞ ባህል ነው፣ እምነት ነው። ሌላው እምነትና ፖለቲካን እንግዲህ ጭምር አገናኝተው ሽምግልና ማለት እንግዲህ ይሄ ነው ወይ የሚለውን ራሱ ማየት ነው። አሁን አንደኛው መሰረታዊ ነጥቡ በእርግጥ የቁጫን ማህበረሰብ አይወክሉም።
እየሸመገሉም ይሁን ጫና እየፈጠሩ ያሉት፣ ማንነትንም እያስቀየሩ ያሉት፣ አቋምንም የ political አመለካከትንም እያስቀየሩ ያሉት የሚመለከታቸውና የማህበረሰቡ አባል ያልሆኑ ሰው ናቸው የሚለውን እንግዲህ እኔም በደንብ ተረድቼዋለሁ። እስቲ እንቀጥልና።
Biittay hagee markka. Tana ha biittan wottoppo ta era sheerikke giikko.
Ta era sheerikko wottoppo.
Ishi xaalla hanira pude. Ero haa yane.
Ira guye xaallo heni baggaara.
Nanga xaallenne okka xaallichchis gide xaallo gidenne xaallo aybi de'ii?
እስቲ ወደ ወጣቱ ደግሞ ከማለፍ እንግዲህ የእሳቸውን የአባታችንን እንጨርስ። አሁን እንግዲህ ማንነታቸውን ቀይረው፣ ቁጫነታቸውን ወደ ጋሞነት ቀይረው ቃል ገብተው እንዲወጡ ተገደዋል ማለት ነው። ያለ ፍላጎታቸው፣ ያለ እምነታቸው፣ ያለ ማንነታቸው ማለት ነው የሚለውን የሚያስረዳ ይመስለኛል አሁን።
አዎ፣ ይሄ የሚያስረዳው እንደዛ ነው። አሁን ሰዎቹ አውቆት አይደለም። አሁን ወደዚህ እንደዚህ ተሻገር፣ እንደዚህ ተመለስ፣ እንደዚህ ተሻገር የሚሉት አሁን ይሄ ቁጫ ለማይታወቅ ባህል ስለሆነ ነው። እንደዚህ ተሻገር፣ አይ ሲሸጋገር ራሱ አሸጋገሩ እነሱ የሚጠብቁት የጋሞ ባህል አካል አልሆነም። ለዛ ነው ተመልሰህ እንደዚህ ሂድ ብለው ወዲያ ወዲህ እያመላለሰ እያሰቃዩት ያሉትና ይሄ ፈጽሞ ማህበረሰቡ ህዝቡ የማያውቀው ነገር ነው እየከወኑ ያሉት። ሌላው ነገር አሁን ምንድን ነው? ይሄ የፖለቲካ ፓርቲ መምረጥ፣ በራስ ማንነት መኩራት ህገ መንግስቱ የሚፈቅደውና ስልጣን ባለ አካል ደግሞ የሚፈቀድ ነገር ነው። ይሄ ከባህል ጋር የሚገናኘው ነገር የለም። ጋሞ ሆኛለሁ በል፣ ጋሞ ነኝ በል፣ ጋሞ ማንነትን ተቀበል ብሎ ለአንድ ግለሰብ ማንነትን እንካ ተቀበል ብሎ የሚሰጥ የሸቀጥ ማንነት የለም። ይሄ በጣም ነውርና አስነዋሪ፣ እንወክላለን የሚሉትንም ህዝብና ባህልንም ለውርደት የሚዳርግ አካሄድ ነው ሂደቱና እኚህ አሁን የሚሻገሩ ይሄ ቅጣት የሚፈጸምባቸው ከኋላ ፉሽካ እየተነፋ ነው። አሁን እነዚህ ሰዎች ወደዚህ ቪዲዮ ቀረጻ ከመግባት በፊት ተለይተው ለበርካታ ጊዜ የተደበደቡ ናቸው። በገንዘብ የተቀጡ ናቸው። የተለያየ መከራዎችን አልፎ ነው ወደዚህ ሂደት አለ ተብሎ የተመጣውና ይሄን የሚያስፈጽመው አሁን ከዚህ ሽማግሌ ጋር ሆኖ ይሄን የሚያስፈጽም ጸጥታ ኃይል አለ። ፉሽካ የሚነፋ፣ እሳቸው ወይም ይሄ ሽማግሌ ለሚለው ነገር እንዲታዘዙ የሚያደርግ ኃይል ከኋላ አለና በኃይል እያስፈጸሙ ያሉበትን ነው የሚያሳየው። ይሄ የኛ መስራች አባል የነበረ፣ በብዙ ነገር የቁጫ ህዝብ ማንነት ጥያቄ ከጅምሩ ጀምረው የኛ ነው፣ ማንነታችን ነው፣ ባህላችን ነው፣ ቋንቋችን ነው ብለው ብዙ መስዋዕትነት እየከፈሉ ዜጎችን ነው በእንደዚህ መልክ ይሄን ተግባር የሚፈጽሙት።
መልካም። እስቲ ደግሞ ወደ ሌሎቹ እንቀጥልና።
Biittay markka ga. Ha biittay tana gooddidi coo xaysso ta naa''antto hegan gelikko ga.
Ta hegaa mala naa''antto oottikko tana
Doonaa inxxarssaa oykka. Inxxarssaa oykka. Ta inxxarssay hagee melo ta hegaara naa''antto haasayikko ga.
Ta hegaa mala naa''antto asa shaakkikko ta
inxxarssaa oykka. Bakkantte daanira.
Asa oonakka shaakko.
Gelida bikka ne hayttan ooni markkee?
Xoossay markka.
Naa''u kushiyaa kessa.
Xoossay markka.
Biittaa oykka hagaa. Eshi, eqqane. Haraa eriya gidikko ga.
Hanno caaqqiyorippe ta haraa eriya gidikko.
Ha deriya ayyaanay hanna dicciya badalay shodettada bircci gawu shullo tana deriya giddoppe hannidan bircci wodidi shulisso yaaga.
Ha deriya ayyaanay hanna dicciya badaliya shodda shullooridan tana shulisso.
Aadhdha hanno xallada.
እስቲ እንግዲህ አቶ ባንዲራ እስቲ እነዚህንም እንግዲህ እስቲ ጠቅለል አድርገው ይንገሩና የመጨረሻ ላይ አንድ እናታችንንም አይተን እስቲ እዚህ ላይ ሀሳቦትን ይስጡ መጀመሪያ።
እሺ፣ አንደኛው ወጣት ልጅ ከእንግዲህ በዚህ ከቁደፋ ጋር አልቀጥልም በል፣ አልናገርም ስለ ቁደፋ በል፣ ማንነት አልጠይቅም በል፣ ይሄን ተመልሰህ ወደዛ የምትገባ ከሆነ ይሄ መሬት አንተን አይሸከምህ፣ ይሄ መሬት አይሸከመኝ በል ብለህ ማል ብለው እያስገደዱ እያስማሉ ነው ያሉት። ከኋላ ያለው ልጅ ምርጫ 2013ን ያስፈጸመ የምርጫ አስተባባሪ ነው። ቁዴፓ ምርጫውን እንዲያሸንፍ አድርገሃል ብለው ነው ከዚህ በፊት ብዙ አስረው ደብድበው በገንዘብ ቀጥተው ያሰቃዩት ነው። ይሄ ያው የሚታየው በስዕሉ የምናየው ልጅ የምርጫ አስተባባሪ ነው። እዛ ከነበሩት ምርጫ አስተባባሪዎች አንዱ ነው። ከዚህ በፊትም ብዙ አካላዊ ጥቃት ፈጽመዋል፣ ደብድበዋል። በህዝብ ፊት እንደዚሁ ብዙ ሰብአዊ መብት ፈጽመው ለበርካታ ቀናት እዛው ሰላምበር ከተማ አስተዳደር አስሮ አቆይተው ብዙ በደል አድርሰውበታል። ከዛ በኋላ እዚህ መጥቶ ቁዴፓ እንዲያሸንፍ ያገዝኩት ነገር የለም ብለህ እዚህ ማል ብሎ ያንን እያስማሉ ያሉበትን ነው የሚያሳየው።
በጣም ጥሩ። እንግዲህ በመቀጠል ደግሞ እንግዲህ ህፃናትን ወጣቶችን ሳይቀር ነው፣ በብዛት ግን ደጋፊዎችና ትልቅ ሚና በፓርቲያችሁም በማህበረሰቡ ውስጥም የማህበረሰቡ መብት ባህል እንዲከበር ማንነቱ እንዲታወቅ በማድረግ ረገድ ሰፊ ሚና እየተጫወቱ እና መጫወትም የሚችሉ አካላትን ነው በስነ ልቦናም በሞራልም እያዳከሙ ያሉት። ይሄ እንግዲህ ከወራቶች ድብደባ እና ከአመታት ወከባ፣ ማዋከብ፣ መብት ረገጣ፣ ከቅጣት ምናምን ካሉት በተጨማሪ ያ ሁላ ሂደት ካለፈ በኋላ አሁን ደግሞ እንግዲህ በሰላማዊ መንገድ ተስማምተው አምነው ጥፋተኛ እንደሆኑ አምነው ያውም ማንነታቸውን ቀይረው ወደ ሌላ እንግዲህ ተቀላቅለው እንዲንቀሳቀሱ ነው። በፖለቲካም ሁሉንም ጭሙ ነገር የወሰኑላቸው እነሱ ናቸው። የህዝቡ ውሳኔ ከዚህ በፊት እርስዎ እንዳሉት ነሐሴ 14 እንግዲህ 2013 ዓመተ ምህረት በተደረገው ስድስተኛው ሀገራዊ ምርጫ ላይ ህዝቡ የራሱን ውሳኔ ሰጥቷል። ድምፁን በመስጠት አረጋግጧል። በማን መወከል በማን መተዳደር እንዳለበት። ይህንን መብቱን ነው እንግዲህ አሁን በኃይል እየተነፈገ ያለው ከድብደባው፣ ከመብት ረገጣው፣ ከቅጣቱ አስተዳደራዊ መዋቅርን ከመጠቀም ውጪና አሁን ሴቶችንም እናቶችንም ጭምር እንግዲህ ልጆቻቸውንም ጭምር በማሰር የሚደረገው እንዳለ ሆኖ አሁን እነሱንም ጭምር ደግሞ ላይ የሚፈጸመውን ነገር እንመልከትና ይሄንንም በተወሰነ መልኩ ስለዚህም ጉዳይ ማብራሪያ እንዲሰጡን።
አዎ፣ እንግዲህ ይሄ
ይቀጥሉ።
አዎ፣ እኚህ እናት እየተጠየቁ ያሉት ምንድን ነው? ከእንግዲህ የቁዴፓ አባል አልሆንም፣ የማንነት ጥያቄውን አልደግፍም በይ፣ ከዚህ በፊት ገብተሽ ለደገፍሽው እንደውም አባል ለሆንሽውና የማንነት ጥያቄን እስከ ክልሉ የተለያዩ ተቋማትን ከህዝብ ጋር በመሆን የተንቀሳቀሰች እናት ነች። በአካባቢውም በኑሮ ደረጃም ለሌሎች ሴቶች ሞዴል የሆነች፣ የራሷ ሆቴል ያላት፣ መኪና ያላት፣ እጅግ በጣም ደግሞ የህዝብ ጉዳይ የሚገዳት፣ ለአካባቢው ህዝብ ለማህበረሰቡ ባህል፣ ቋንቋ፣ ታሪክ፣ እሴት የምትቆረቆር እናት ነች። የፓርቲያችንም መስራች አባልና በአጠቃላይ ደግሞ በዛው ማህበረሰብ በደግነት በቸርነት የምትታወቅ እናት ነች። ይችን እናት በገንዘብ በእውቀት ፓርቲውን ትደግፊያለሽ፣ ልጆችሽ፣ ቤተሰቦችሽ ይደግፋሉ። አንቺም ይሄን ፓርቲ መርጠሻል። አሁን ደግሞ ማንነት ጥያቄንም ስለዚህ ይሄን ይቅርታ ጠይቂ፣ እቤትሽ ያለውን አሁን ሸማጨውንም አምጪ ብሎ የሚጠይቋት፣ ይሄ ሸማጨ የሚባለው የኛ ፓርቲ ትግል አርማ ነው። የቁጫ ማህበረሰብ የባህል አልባስ ነው። ይሄንንም አምጪ እዚሁ እናቃጥላለን ከቤትሽ ብሎ ሲያስገድዷት እሺ አመጣለሁ ብላ በዛም አላበቁም። ይኸው እጅግ በሚያሳፍር ሁኔታ ፖሊሶች ይታያሉ። ይሄንን የሚያስፈጽሙ ፖሊሶች እየቀረጿት ነው። እንግዲህ ዜጎችን በዚህ ልክ ማዋረድ፣ መንግስታዊ መዋቅርና ስልጣንን ተጠቅሞ ጸጥታ ኃይሉን መሳሪያውን ተጠቅሞ ዜጎች ህይወት ላይ፣ ሞራል ላይ፣ ስነ ልቦና ላይ እንዲህ አይነት ዘግናኝ ድርጊት የሚፈጸምበትን ነው የሚያሳየው። እንግዲህ እነዚህ የዛው አካባቢ ፖሊሶች ናቸው እና የጸጥታ ኃይሉ፣ የታችኛው መዋቅር፣ የብልጽግና አመራሩ፣ የባህል ሽማግሌ የሚባለው ሁሉ ይህንን የኛ አባላትን ከፓርቲው ትግል ካመኑበት ፖለቲካ ዓላማና ተፈጥሯዊ ባህላቸው፣ ታሪካቸው፣ ማንነታቸው እንዲነጠሉ የማድረግ ስራ ነው የሚሰራውና እጅግ በጣም የሚያሳፍር እና ከቤቷ ይህንን ሸማጬ ሄደው ወስደው እንዳቃጠሉት ነው ከኋላ የሰማነው መረጃ። አጠቃላይ የፓርቲያችን አባላት የትግል አርማቸውን፣ መታወቂያቸው፣ ቲሸርታቸው ሁሉ ተሰብስቦ የተቃጠለበትን መረጃም አለ። ይሄ ሁሉ የተቃጠለበት የራሱ ቪዲዮ መረጃ።